ሰላም ሰላም፣ ውድና የተከበራችሁ የኔ ልዩ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? በሀገር ውስጥም እንዲሁም ደግሞ እንደኔ በሰው ሀገርም የምትኖሩ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁት የባለፈው ቪዲዮ አልጨረስኩትም እና በሆነ ምክንያት ሳልጨርስ አቋርጬ ነው የወጣሁት እና ከሱ የቀጠለ ቪዲዮ ነው ይዤ የመጣሁት። እና ለምንድን ነው በዚህ ቪዲዮ ደግሜ የመጣሁት? እስካሁንም ድረስ ባለፈው በሰራሁት ቪዲዮ ስለ ፍላሽ አጠቃቀም እንዲሁም ደግሞ ስለተለያዩ የሽንት ቤት ማጽጃ ኬሚካሎች አጠቃቀም ነበረ ይዤ የመጣሁት። እና አሁንም ድረስ በዚህ በተለይ በፍላሽ እየተጎዱ ያሉ በጣም ብዙ ልጆች ስላሉ ነው ደግሜ አሁንም ይህንን ቪዲዮ ለመስራት ያሰብኩት ማለት ነው። እና እህቶቼ ስለ ፍላሽ አጠቃቀም ባለፈው ነግሬያችሁ ነበረ። ፍላሽ ከማንኛውም ኬሚካል ጋር መቀላቀል እንደሌለበትም ነግሬያችሁ ነበር እና አሁን እሱን ለመድገም አይደለም፣ ግን አሁንም ደግሜ የምላችሁ ፍላሽ እና ክሎሬክስን በጭራሽ አብራችሁ እንዳትቀላቅሉ እህቶቼ እባካችሁን፣ በጣም አደገኛ ስለሆነ ማለት ነው። ሌላው ፍላሽን ስትጠቀሙ እራሳችሁን እየጠበቃችሁ አፋችሁንና አፍንጫችሁን ማስክ ካለ በማስክ ሸፍኑ። ማስክ ከሌለ ደግሞ የምትለብሷት ሻርፕ ወይም ሂጃብ አለች፣ በእሷ አፍና አፍንጫችሁን ሸፍናችሁ ተጠቀሙ። ምክንያቱም ስታፈሱት ራሱ ድምፅ አለው። እንደውም ፍላሽ ሽንት ቤት ሴራሚኩ ላይ ስታደርጉት ድምፅ አለው፣ ሽ የሚል ድምፅ አለው። የሆነ የመፍላት እንዳረፋ ነገር የሆነ ድምፅ ማለት ነው አለው። እና ያ ወደ አፋችሁ ወደ አፍንጫችሁ ይገባል። እንደደፋችሁ ቶሎ ከዛ ቦታ ዞር ለማለት ሞክሩ። ጎንበስ ብላችሁ ያ ትንፋሽ ላያችሁ ላይ እንዲወጣ አታድርጉ። ሲቀጥል ደግሞ ፍላሹን ከተጠቀማችሁ በኋላ ለተወሰነ ደቂቃ ከ5 እስከ 10 ደቂቃ እዛው አርጋ ትታችሁት ሂዱ። ልክ ፍላሹን እንደጨመራችሁ ጽዳት አትጀምሩ። ምክንያቱም ያ የሚተን ነገር አለ። ያ ሲተን ቀጥታ ወደ ውስጣችሁ ነው የሚገባው ማለት ነው። ስለዚህ ተኖ እስኪያልቅ ድረስ ለ5 ለ10 ደቂቃ የእሱን ጨምራችሁ እናንተ ሌላ ስራ መስራት ትችላላችሁ። ስለዚህ እንደዚህ አድርጋችሁ ተጠቀሙ እህቶቼ እላችኋለሁ። ሌላው ደግሞ ለማለት የምፈልገው ነገር የምሬ ነው። በጣም በጣም የተናደድኩበት ነገር ስለሆነ ነው። የኔም ማዳም ያለችኝ ነገር ስላለ ማለት ነው። እና ከብዙ ጓደኞች የምሰማው ነገር ነው። ምንድነው አብዛኞቹ በጣም ብዙ ልጆች ማለት ይቻላል ከእኔም ጭምር ስንመጣ አካባቢ በጣም በቃ መናገር የሌለብንን ሚስጥሮች የምንናገር ልጆች አለን። የሀገራችንንም ጭምር ሳይቀር ማለት ነው። የራሳችን ሚስጥር የራሳችን ነው። ግን እባካችሁ የሀገራችሁን ሚስጥር አትናገሩ። አረቦች ወሬ ይወዳሉ። ልክ እንደመጣችሁ በቃ አላቅም፣ እኔ መርማሪ ፖሊስ ጋር የቀረብኩ ነው እኔ የመሰለኝ ማለት ነው ስገባ። እናንተ በማታውቁት ቋንቋ እነሱ በጥያቄ ነው የሚያጣድፏችሁ። ምናልባት እንግሊዝኛ የምትችሉ ልጆች እንግሊዝኛ የምትችሉ ቤት ከገባችሁ በእንግሊዝኛ ይጠይቋችኋል። እና በምትጠየቁበት ጊዜ የተጠየቃችሁት ሁሉ አትመልሱ፣ እባካችሁ አትመልሱ። በተለይ በተለይ ሚስጥራችሁን አትናገሩ። ከራሳችሁ ሚስጥር አልፎ ደግሞ የሀገራችሁን ሚስጥር የምትናገሩ ልጆች አላችሁ። ነገ ዛሬ የምትናገሩት ሚስጥር አልፎ ነገ ዛሬ የተናገራችሁት ነገ እናንተ ላይ ነው። ዛሬ ይስቁላችኋል። በነገራችን ላይ አረብ ሳቀልኝ አይባልም። እንደመጣችሁ በፈገግታ በሳቅ በቃ ስለ ራሳችሁ ስለ ሀገራችሁ ሁሉም ነገር ይጠይቋችኋል እየሳቁ ማለት ነው። ነገር ግን ዛሬ ሳቁላችሁ ነገ ደግሞ ሊስቁባችሁ ነው። የነገራችኋቸው ሚስጥር ነገ እናንተ ላይ መሳለቂያ መሳቂያ ነው የሚያደርጓችሁ ማለት ነው። ስለዚህ አብዛኞቹ ደግሞ ያሉ በቃ ሀገራችን ምግብ እጥረት አለ፣ ሀገራችን ጦርነት ነው፣ ሀገራችን እንዲህ ነው እንደዚህ ብለው የሚናገሩ። እኔ የምር የራስ ሚስጥር የራስ ነው፣ በቃ የግለሰብ ነው፣ እሱ ግለሰባዊ ነው። የራሳችሁ ሚስጥር የምትናገሩ ማለት ነው። ግን የሀገራችሁን ሚስጥር አሳልፋችሁ አትስጡ። ሀገራችን ረሃብ የለም። ሁሉም የዕለቱን ሰርቶ የሚኖርባት ሀገር ናት። የተከበረች ሀገር ነው ያለችን። እኛ የሰው ሀገር የምንመጣው ለውጥ ፈልገን እንጂ ሀገራችን ላይ በረሃብ ተሰደን ወይም ደግሞ ሌላ በጦርነት ተሰደን አይደለም። እነሱ የሚያስቡት ግን አንዳንድ ልጆች በነገሯቸው ነገር እንደዛ ነው የሚያስቡት ማለት ነው። ሀገራችሁ ላይ ምግብ የለም። ከዛሬ 6 ቀን ነው ምናምን በፊት የምር ብላኛለች። ሀገራችሁ ላይ ምግብ የለም ብላኛለች ማዳሜ ማለት ነው። ምግብ የለም አይደል? በጣም የተናደድኩት ይህም በጣም ከመናደድ የተነሳ በቃ አለ አይደል የሆነ እየተቃጠሉ መሳቅ እያረሩ መሳቅ የሚባል ነገር በቃ የሆነ የንዴት ሳቅ ሳኩኝና ለምንድን ነው ምግብ የሌለው ሀገራችን እንዴት ነው ምግብ የማይኖረው አልኳት። አይ የለም ከኢትዮጵያ የመጡ ብዙ ልጆች እኮ እንደዛ ብለው እንደውም ጓደኛዬ ቤት አንድ አለች የኢትዮጵያዊ ናት። ሀገራችን ላይ እኮ ምግብ የለም የምግብ እጥረት አለ ብላ ተናግራለች። ስለዚህ ሀገራችሁ ላይ እኮ የምግብ እጥረት አለ ምግብ የለም ምናምን ብላ፣ እኛ ሀገራችን ላይ ምንም አጥተን አይደለም የመጣ ነው። የምግብ እጥረትም ኖሮብን አይደለም የመጣ ነው። ለመስራት ወይም ለለውጥ ብለን ነው እንጂ ምንም ረሃብ አባሮን አይደለም የመጣ ነው ብዬ ያልኳት። እና አንዳንድ ልጆች በምትሰጡት መረጃ ለምንድነው በእርግጥ እንደመጣችሁ በቃ ከእነሱ ጋር እግባባለሁ በቃ የሆነ ያዝኑልኛል። አብዛኛው ጊዜ ምን ይባላል ከብዙ ሰው የሰማሁት ነው።
ዝቅተኛ ኑሮ ነው ቤተሰቦች ያላቸው፣ እናቴ ቤት የላትም፣ ሀገሬ ላይ ምግብ የለም፣ ኑሮ ውድ ነው፣ እንደዚህ ብላችሁ ከተናገራችሁ ያዝኑላችኋል። ሌላ ምንድን ነው በቃ ስጦታም እንደዚህ ይሰጧችኋል የሚል እንትን አለ። ግን አይደለም። አረብ መቼም ለሰው አያዝንም። የምሬ ነው። ዛሬ ስቆ የጠየቀኝ ነገ ሊስቅብኝ ነው። ስለዚህ የተጠየቃችሁን ሁሉ አትመልሱ። እነሱ አያዝኑላችሁም። ዛሬ የጠየቋችሁ ነገር ነገ መልሰው ሀገሬ ልግባ ስትይ ሀገርሽ እኮ ረሃብ ነው፣ ሀገርሽ እኮ ጦርነት ነው፣ ሀገርሽ እኮ እንደዚህ ነው ብለው ነው ራሳችሁ ላይ የሚሳለቁባችሁ ማለት ነው። ስለዚህ ሚስጥራችሁን አትናገሩ። በቃ ዝም በሉ። ከቻላችሁ ልክ እንዳልገባ ሰው ሆናችሁ ዝም በሉ፣ ወይ ደግሞ በቃ ያልሆነ ነገር ተናገሩ። የምትናገሩት ረሃብ ቢኖር እንኳን፣ እናንተ ተቸግራችሁ ሄዳችሁ ቢኖር እንኳን በቃ የሌላ ነገር ያልሆነ ነገር ተናገሩ። እነሱ ያዝኑልኛል ብላችሁ ወይ ከእነሱ የሆነ ነገር አገኛለሁ ብላችሁ ያልሆነ ነገር ለማዳሞቻችሁ ለአሰሪዎቻችሁ አትናገሩ እላችኋለሁ ቤተሰቦቼ። እና የምር በጣም እንትን ስላለኝ ነው በጣም ማለት ነው። በተደጋጋሚ የማዳም እንደዚህ አይነት ነገር ትለኛለች። በቃ የሆነ ልጅ እኮ እንደዚህ ኢትዮጵያዊ ነው ሊሰራ መጥቶ እንደዚህ ያለ ሀገራችን ምግብ የለም፣ የሆነች ልጅ እንደዚህ መታ ምግብ የለም ሀገራችሁ፣ ስለዚህ ምግብ የለም፣ በቃ ሁሉ ነገር ውድ ነው፣ ቢኖርም በቃ ትንሽ ትንሽ ነው ያለው፣ የምትበሉት ነገር ትንሽ ትንሽ ነው፣ ጠግባችሁ አትበሉም አይነት ነገር ማለት ነው። ስለዚህ ሚስጥራችሁን አትናገሩ። በተለይ የሀገራችሁን ሚስጥር አሳልፋችሁ አትስጡ እላችኋለሁ ቤተሰቦቼ። በተረፈ ባያላችሁበት ሰላም ሁኑልኝ። ፈጣሪ በሰላም ለሀገራችሁ ያብቃችሁ፣ ራሳችሁን ጠብቁ እላለሁ። የዛሬው ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ bye።